ተወዳጁ ሐረግ ድራማ ክፍል 50 ለምንድን ነው የማይለቁ በማለት የአብዛኛ ተመልካች ጥያቄ ነበረ። እንግዲህ ዛሬ ማታ ክፍል 50 እንደሚለቀቅ ተናግረዋል ማለት ነው። እንግዲህ ሐረግ ድራማ ከቀን ወደ ቀን ልብ አንጠልጣይና አጓጊ የሆነ ድራማ ስለነበረ ተመልካችን በጉጉት ነው የሚጠብቀው። እና ውድ ቤተሰቦቼ እንግዲህ ዛሬ ማታ ምን ይፈጠር ይመስላችኋል? ለማንኛውም እንግዲህ ዛሬ ክፍል 50 ይለቀቅልና ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like በማድረግ አበረታቱኝ። መልካምነት ለራስ ነው። ለምታበረታቱኝ ደግሞ ከልብ አመሰግናለሁ። እንግዲህ ሀፌትና ናታን ተፋጠዋል። ምን እያለው ይመስላችኋል? እንግዲህ ሐረግ ድራማ በጣም ደስ የሚል ብዙ ነገሮችን በውስጡ ያካተተ እንደ ስሙ ሐረግ የሆነ አስተማሪ ቆንጆ ድራማ ነው እና እንግዲህ ተመልካችን በጉጉት ነው የሚጠብቀው። ምክንያቱም ቆንጆ ድራማ ስለሆነ፣ አስተማሪ ስለሆነ፣ ተዋናዮቹም ደግሞ በጣም ጎበዞች ናቸውና እንግዲህ የሀፌት ኤፍዬን ካላገባሁኝ አልፋታውም፣ ኤፍራታን የኔ ማድረግ አለብኝ ብሏል። ናታን ደግሞ በእህቴና በፍቅረኛ የመጣ ለምን ዓለም አይገለበጥም፣ ማንም ሊያስቆመኝ አይችልም ብሏል። እንግዲህ ሀፌትና ናታን ትግሉን ቀጥለዋል። ማን ያሸንፍ ይመስላችኋል? ኤፉዬ መጨረሻም ቢሆን ከብዙ ፈተናና መከራ በኋላ በእርግጠኝነት የናታን እንደምትሆን ተስፋ አደርጋለሁ። እናም እንግዲህ ቤዚም ደግሞ ኤፉን አስገድላታለሁ እያለች ነበረ። እና ኤፍራታ በፍጹም መሞት የለባትም፣ ደግሞም አትሞትም። ምክንያቱም የድራማ ዋና ድምቀቷ መሪ ተዋናይ ስለሆነች ልትሞትም አትችልም ማለት ነው። አንዳንድ ልጆች ደግሞ ሀፌት ኤፍራታን ያገባታል የምትሉ አላችሁ። እኔ ግን ያገባታል ብዬ አስባለሁ። ምክንያቱም ወይ በዳጊ ወይ በገኒ በሆነ ሰው አግቶ ካስፈራራት ልታገባው ትችላለች። ምክንያቱም እሷ ለራሷ ሳይሆን እየኖረች ያለው ለሰው ነው እየኖረች ያለችው፣ ለቤተሰቦቿ፣ ለዘመዶቿ ነው እና የሆነ በቃ ብቻ ያስፈራል። ለማንኛውም በሂደት የምናየው ይሆናል። Subscribe እያደረጋችሁ ዛሬ ማታ በጎ